በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የዕብራውያን መልእክት ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን የዘጠነኛውን ቀን ትምህርታችንን እንጀምራለን። የሐዋርያዊ ጳውሎስ መልእክት ወደ ዕብራውያን ክርስቲያኖች የተላከ ምዕራፍ 3 ከቁጥር 12 እስከ ቁጥር 19 ያለውን በጸሎት መንፈስ ሆነን እናነባዋለን። ወንድሞች ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና እየተባለ ዛሬ ድምፁን ብትሰሙት በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? 40 ዓመትም የተቆጣቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉት እነርሱ አይደሉምን? ካልታዘዙትም በቀር ወደ ዕረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን። እናመሰግንሃለን። ቅዱስ ቃል ያለህ ጌታ እናከብርሃለን። እውነተኛ ቃል ያለህ ጌታ እናመሰግንሃለን። ክቡር ቃል ያለህ ጌታ እናመሰግንሃለን። ኃያል ቃል ያለህ ጌታ እናመሰግንሃለን። ሰሪ ቃል ያለህ ጌታ እናመሰግንሃለን። አሳላፊ ቃል ያለህ ጌታ እናመሰግንሃለን። አሻጋሪ ቃል ያለህ ጌታ እናመሰግንሃለን። አጽኚ ቃል ያለህ ጌታ እናመሰግንሃለን። ለባሪያዎች በዚህ ሰንበት በዚህ ማለዳ ቃልን ከሰማይ ስለላክልን፣ በስምህ ስለሰበሰብከን፣ አንተን የተጠማች ነፍስ በውስጣችን ስላኖርክልን፣ ጥማቱንም እርካታውንም ስለሰጠህን ተመስገን። እግሮቻችንን ስለፈታ፣ ልባችንን ስላተጋ፣ ጊዜውና ሰዓቱን ደግሞ ምርኮ አድርገህ ስለሰጠህን፣ በቤትህም ስለሰበሰብከን ይህ ያንተ ቸርነት እንጂ የእኛ ትጋት አይደለምና እናመሰግንሃለን። ይህ ያንተ ኃይል ያንተ ምርኮ ነውና የእኛ የውጊያ ውጤት አይደለም ጌታ ሆይ እናመሰግንሃለን። ስለ ምሕረት ታላቅነት ደግሞ ዛሬም ባሪያዎችህን ዕለት ዕለት አንተን በማመን፣ አንተን በማመስገን፣ አንተን በማድነቅ፣ አንተን በማሞገስ፣ ስለ አንተ በመመስከር አጽናን። ጌታ እግዚአብሔር ሁሉ እስኪረሳን ድረስ ሐሳባችንን አንተ ተቆጣጠረው። ሁሉ እስኪያልቅብን ድረስ በአንደበታችን ሞልተህ ትረፍ። ሁሉ ጌታ ሆይ ሁሉ እስኪናቀን፣ ሁሉ ዝቅ ብሎ እስኪታየን ድረስ በዓይናችን ላይ ጎልተህ አንተ ታይ። እንደ ቸርነትህ ጊዜውን ሰዓቱን ሁሉ ለቅዱሱ ለቡሩኩ መንፈስህ አደራ እንሰጣለን። ባሪያዎችህን በመባረክ ባርከን። ቃል ከሰማይ ይምጣ፣ ጥበብ ከአርያም ይለቀቅ። ከአንተ እንደምንሰማ ሆነን በቅዱስ ፍርሃት እንድንሰማ እርዳን። ለአንደበታችን መከናወን ለልባችን ብርሃንን ስጥ። ከሚመጣው ቃልህ የተነሳ ጉባኤው ሁሉ፣ አገልግሎቱ ሁሉ፣ ምድራችን ሁሉ፣ ቅድስት ቤተ ክርስቲያን የተባረኩ ይሁኑ። ያዘኑ ይጽናኑ፣ የደከሙ ይበርቱ፣ ደዌና ክፉ ነገር ሁሉ ይገሰጽ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ባለፈው ሳምንት ከቁጥር 7 ጀምሮ ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበት የመረመሩበትም 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ የሚለውን ቃል አይተን ነበረ። ሁል ጊዜ የሚናገረን በእኛ ላይ ተስፋ ያልቆረጠ ነው። እግዚአብሔር ሁል ጊዜ እኛን መናገሩ የፍቅሩና የተስፋው አመልካች ነው። ባለፈው ሳምንት እናትን ምሳሌ አድርገናል። ሁል ጊዜ ነው የምትናገረን። ሁል ጊዜ ቅድም አንድ ነገር ተናግራለች። እግራችን ተነስቶ በራፍ ላይ ሲደርስ ደግሞ አንድ ነገር ትናገራለች። እንደገና ከዓይኗ ከራቅን በኋላ ደግሞ ስልክ ደውሉልኝ ብላ ደግሞ ያንኑ ነገር ትደግማለች። ሁል ጊዜ የሚናገሩን የሚያፈቅሩን ናቸው። ሁል ጊዜ የሚናገሩን ተስፋ የሚያደርጉን ናቸው። አንድ ጊዜ የሚናገር አባት ይፈራል። ምክንያቱም አንዴ ተናገረ ማለት አንዴ ወሰነ ማለት ነው። አንድ ጊዜ የሚናገር ዳኛ ያስፈራል። እሱ የወሰነውን ምናልባት የበላዩ ያፈርሰው ይሆናል። አንድ ጊዜ የሚናገር ንጉሥ ያስፈራል። ዳሪዮስ አንድ ጊዜ በመናገሩ ዳንኤልን ምንም ቢወደው ሊያድነው አልቻለም። ወደ አንበሳ ጉድጓድ ተጣለ። ሄሮድስ ዮሐንስ መጥምቅን የመግደል ሐሳብ አልነበረውም። አንድ ጊዜ ቃል ከአፉ ስለወጣ የዮሐንስ አንገት ተቆረጠ። እግዚአብሔር እንደ አባት፣ እግዚአብሔር እንደ ዳኛ፣ እግዚአብሔር እንደ ንጉሥ ሳይሆን እግዚአብሔር እንደ እናት ደግሞ ደግሞ ይናገራል። እግዚአብሔር ዛሬ ሲናገረን ትላንትና እንዳልነገረን አድርጎ ነው። አንድም ቀን እግዚአብሔር ካቆመበት ቀጥሎ ተናግሮን አያውቅም። እንዳልታዘዝን በጀ እንዳላልነው እያወቀ ከዚህ በፊት እንዳልነገረን አድርጎ እግዚአብሔር ይናገረናል። እግዚአብሔር እያንዳንዱን ሰዓት ወደ እርሱ የመመለሻ እድል አድርጎ ሰጥቶናል። እያንዳንዱ ሰዓት የእርሱን ስራ የምንሰራበት መልካም አጋጣሚ ነው። በጎ ስራ የምንፈልገው አይደለም፣ ዙሪያችንን የከበበን ነው። በጎ ስራ ሩቅ ሀገር ያለ አይደለም፣ በቅርባችን ያለ ነው። አጠገባችን ላለው ምቹ መሆን፣ አስደሳች መሆን ከከበቡን በጎ ነገሮች አንዱ ነው። ወገኖቼ ማስደሰት እየቻልን ለምን እናሳዝናለን? ሁለቱም አቅም በእጃችን ከሆነ በጎ ሰርተን ምድሩንም ሰማዩንም መውረስ ይሻለናል። በጎ ሰርተን ሰውንም እግዚአብሔርንም ማትረፍ ይሻለናል። በጎነት ሩቅ አይደለም። በጎነት ውስብስብ አይደለም። በጎነት ልዩ ኃይል የሚፈልግ አይደለም። በብሩህ ፊት ሰውን መቀበል አንዱ በጎነት ነው። እውነተኛ የልብ ሰላምታን መስጠት አንድ በጎነት ነው። መንገድ ጠፍቶን ለሚጠይቀን በቅንነት ጊዜ ሰጥቶ መንገድ ማመላከት አንዱ ቅንነት ነው። የቤታችንን መብራት ብቻ አይደለም፣ በደጃችን ላይ ለሚያልፉ የማታ መንገደኞች አንድ አምፖል መስቀል፣ እሱም በጎነት ነው። እንዳይደናቀፉ፣ በወንበዴ እጅ እንዳይወድቁ፣ እንዳይፈሩ፣ በሰላም ወደ ቤታቸው ለልጆቻቸው እንዲደርሱ ማድረግ። በጎነት የየዕለት አጋጣሚ አይደለም። በጎነት የየሰከንድ አጋጣሚ ነው። በጎነቶች እንዳያልፉን ሁል ጊዜም ጠንቃቃ መሆን ይገባናል። ከሚደወሉልን ስልኮች አንስቶ በቅንነት፣ በየዋህነት፣ በገራምነት፣ በአስደሳችነት መመለስ አለብን። አዎ እግዚአብሔር ያለማቋረጥ ይናገራል። ስለዚህም ደጋግሜ ስነግራችሁ ነው ልባችሁን እልኸኛ እንዳታደርጉት። እናት ደጋግማ ስለምትናገር ልማዷ ነው የሚል ስሜት በልጁ ላይ ያድራል። እንዳትለምዱት።
ምክንያቱም የእግዚአብሔር ቃል የንጉሥ ቃል ነው። እያንዳንዱ የእግዚአብሔር ቃል ዘለላ ኃላፊነትን የሚያስከትል ነው። እያንዳንዱ የእግዚአብሔር ቃል ዘለላ በፍላጎታችን የማይሻር አዋጅ ነው። አዋጅ ነው። አዋጅ አይታረምም። አዋጅ የታወጀለት ሕዝብ ሊፈጽመው የሚገባ ግዴታ ነው። እግዚአብሔር በእውነት ሁል ጊዜ በመናገሩ ፍቅሩን ይገልጽልናል። እግዚአብሔር ይመስገን። በዚህ በምድረ በዳ ዓለም ላይ እግዚአብሔር ባይናገረን ኖሮ ምን እንሆን ነበር? ምን እንሆን ነበር ወገኖቼ? ዛሬ በእግዚአብሔር ቤት የምታገኙት ይሄ ሁሉ ሕዝብ እግዚአብሔር ባይናገረው ኖሮ ጨርቁን ጥሎ የሚያብድ ነበረ። እግዚአብሔር ባይናገረው ኖሮ ወደ መቃብር የሚወርድ ነበረ። ለብሰን የምንሄደው ከመቃብር በላይ የዋልነው እግዚአብሔር ስለተናገረን ነው። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ብቻ እስከ ዛሬዋ ሰዓት እስከዚች ደቂቃ ለኛ ቃል አላለቀበትም። ዘወትር ልባቸው ይስታል። ስለዚህ ያን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ፣ እንዲሁ ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩ ይላል። ዘወትር እግራችን ሊስት አይችልም። ዘወትር ግን ያለማቋረጥ ግን ልባችን ይስታል። እኛ ሁል ጊዜ የልብ መንገደኞች ነን። አንዳንድ ጊዜ ከበራፍ እንመለሳለን። አንዳንድ ጊዜ ከመንገድ እንመለሳለን። አንዳንድ ጊዜ ከኬላው እንመለሳለን። አንዳንድ ጊዜ ከድንበር እንመለሳለን። አንዳንድ ጊዜ ከገደል እንመለሳለን። ልባችን ያለማቋረጥ መንገደኛ ነው። ያመነታል፣ ይጠራጠራል፣ ይመረራል፣ ያዝናል፣ የኔ ነገር እያለ ያለቅሳል። በልባቸው ይስታሉ። ዘወትር በልባቸው ይስታሉ። እግዚአብሔር ግንኙነቱ ከአካላችን ጋር አይደለም፣ ከልባችን ጋር ነው። እግዚአብሔር የልብ አምላክ ነው። እግዚአብሔር የምን አምላክ ነው? የልብ አምላክ ነው። ያደረግነውን ሁሉ ከማድረጋችን በፊት በነበረው አስተሳሰባችን ይገመግመዋል። ያደረግነውን ሁሉ ከማድረጋችን በፊት በነበረው አስተሳሰባችን ይገመግመዋል። ለምን? እግዚአብሔር የልብ አምላክ ስለሆነ ነው። ከሰዎች ጋር ያለን ግንኙነት ከአንደበታችን የሚነሳ ነው። ከእግዚአብሔር ጋር ያለን ግንኙነት ግን ከልባችን የሚነሳ ነው። ወገኖቼ ይህ አምላክ በመነጽር አይታይም። ይህ አምላክ የሚታየው በልብ ነው። ለዚህ ነው ልበ ንጹሐን እግዚአብሔርን ያዩታል የተባለው። እግዚአብሔር በሳሎን አይስተናገድም። እግዚአብሔር የሚስተናገደው በልብ ነው። ልባችን የእግዚአብሔር ከተማ ሊሆን ይገባዋል። የእግዚአብሔር የመንገሻው ከተማ ሊሆን ይገባዋል። ልባችን አንድ ዙፋን ነው ሊኖረው የሚገባው። የዛ ዙፋን ወራሽ ማን ነው? እግዚአብሔር ነው። አንድ አባት ነበሩ እና ሁል ጊዜ ሲናገሩ አንድ የሚናገሩት ነገር አለ። ልቤ ይላሉ። ልቤ መናገሻ ከተማው ነው። የሰራ አካላቴ ደግሞ እጅ እግሬ ደግሞ የአውራጃ ከተሞች ናቸው። የአውራጃ ከተሞቹ አልገበሩም፣ በልቤ ግን ጌታ ነግሷል ይላሉ። በመናገሻው ንጉሱ ከነገሰ የአውራጃ ከተሞች በግድ ይገብራሉ። ውጊያ ሁሉ የሚካሄደው ዋናው ከተማ እንዳይሰጥ ነው። ዋናው ከተማ ከተያዘ ሌሎቹ በግድ መገበራቸው አይቀርም። ልባችን መናገሻ ከተማው ነው። እሱን ጌታ ከተቆጣጠረው፣ እሱን ጌታ ከወረሰው፣ በሱ ላይ ጌታ ከነገሰ ሌሎቹ የአውራጃ ከተሞች በግድ መገበራቸው አይቀርም። እግዚአብሔር ይመስገን። ለዚህ ነው ጌታ ግንኙነቱን ከልብ የጀመረው። ልብ ከመጣ የሚቀር የለም። እግር መጥቶ ልብ ሊቀር ይችላል። ልብ መጥቶ ግን እግር ቀርቶ አያውቅም። እግር መጥቶ ልብ ሊቀር ይችላል። ልብ መጥቶ ግን እግር ቀርቶ አያውቅም። ዛሬ ከቁጥር 12 ጀምሮ ያለውን ነው የምናየው። ዕብራውያን ምዕራፍ 3 ቁጥር 12 ላይ ነው ያለነው። ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ ይላል። ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። እስቲ አብረን እንለዋለን። ወንድሞች ሆይ፣ ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ
የሚያስክዳችሁ
ክፉና የማያምን ልብ
ክፉና የማያምን ልብ
በእናንተ ከእናንተ በአንዳችሁ እንዳይኖር
ከእናንተ በአንዳችሁ እንዳይኖር ተጠንቀቁ።
ተጠንቀቁ። የኦሪትን መጽሐፍ ስናነብ እግዚአብሔር ልብህን ስጠኝ ነው የሚለው። ልብህን ስጠኝ። በሌላ ስፍራ ላይ ደግሞ እንደገና ጠቢቡ ሰለሞን አጥብቀ ልብህን ጠብቅ የሕይወት መውጫ ከእርሱ ነውና። ልብ ከአንገታችን በላይ ከጨጓራችን በላይ ያለው አይደለም። ይሄ ደም የሚያሯሩጠው ልብ ስጋዊ አካል ነው፣ አስተሳሰብ ነው፣ ፈቃድ ነው፣ ፍላጎት ነው ልብ የተባለው። እግዚአብሔር ለምንድን ነው ልብህን ስጠኝ ያለው? ልብ ከተፈጠርንበት ጊዜ አንስቶ እስከምንሞትበት ቀን ድረስ ስራ የማያቋርጥ ነው። እግዚአብሔር ልብህን ስጠኝ ሲል ሁለንተናህንና መላ ዘመንህን ስጠኝ ማለቱ ነው። ሁለንተናህንና መላው ዘመንህን ስጠኝ ሲል ነው። ይሄ ብቻ አይደለም። ከሰውነት ክፍሎቻችን በአይምሯችን የማይታዘዝ በራሱ የሚሰራ ብልት አንዱ ልባችን ነው። በአይምሮህ አትደገፍ፣ በእኔ ሐሳብ ብቻ በመንፈሴ ምሪት ብቻ ተራመድ ማለቱ ነው። እግዚአብሔር ልብህን ስጠኝ ሲል ልብ ትልቅ ጉዳይ ነው። እኛ እንደምናስበው ተራ ነገር አይደለም። ከልባችን ውጭ ያለው አካላችን የልባችን ሎሌ ነው። የራሱ መልካምነት የራሱ ክፋት የለውም። እንደታዘዘው ለምን ሳይል የሚኖር ነው። ስጥ ሲባል ይሰጣል ልጅ፣ ግደል ሲባል ይገላል ልጅ። የራሱ በጎነት የራሱ ክፋት የለውም። ሌላው አካላችን የውስጣችን ሎሌ ነው። ያውም ለምን ሳይል የሚታዘዝ ሎሌ ነው። ልባችን ምንጫችን ነው። ምንጩ ከደፈረሰ ወራጁም ድፍርስ ነው።
ካስተሳሰቡ የተበከለ ከተግባሩ ሊጠራ አይችልም። ተግባሩ የጠራ ቢሆን እንኳ በእግዚአብሔር ፊት ተቀባይነት የለውም። እግዚአብሔር ልብን ያያል። እግዚአብሔር ይመስገን። ይሄንን ልብ እንኳን እሱ ብቻ አየሁ። አንዳንድ ጊዜ ለሰዎች ያለንን ፍቅር፣ ለሰዎች ያለንን መልካም አመለካከት ልባችን ተከፍቶ ቢያዩት እንመኛለን አይደለ? ግን እኛ መልካም ብቻ አይደለም ያለን፣ ክፉም አለን። እግዚአብሔር የልባችንን ቁልፍ እንኳን ሁለት አድርጎ ቀረጸው፣ በእኛና በእሱ እጅ የሚቀመጥ። እግዚአብሔር የልባችንን ቁልፍ እንኳን ሁለት አድርጎ ቀረጸው። አንዱን ቁልፍ ለእኛ ሰጠን፣ አንዱን ቁልፍ በእጁ ያዘው። እግዚአብሔር ይመስገን። የልባችን አለመታወቁ መልካም ነው። የልባችን አለመታወቁ በጎ ነው። ልብ ትልቅ ጉዳይ ነው። ተራ ርዕስ አይደለም። ለዚህ ነው ወንድሞች ሆይ ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ የሚለው። እነኚህ ሰዎች ወደ ኋላ እየተመለሱ ነው ያሉት። ከወንጌል ኦሪትን ከክርስቶስ ሙሴን መርጠው ግን ወንድሞች ሆይ ይላቸዋል። ከኔ ጋር ሆኖ ወንድሞች ሆይ ይላቸዋል። ወንድሞች ሆይ እየሳቱ በእምነት እየደከሙ ከጌታ አምልኮ እየተፈናቀሉ አዎ ወንድሞች ሆይ ይላቸዋል። እግዚአብሔር ማንንም በፍቅር እንጂ በቁጣው ገንዘቡ ማድረግ አይፈልግም። እግዚአብሔር ኃይልን ቢጠቀም ሰይጣን ከነሰራዊቱ አምኖ ያድራል። የእግዚአብሔር የመንግስቱ መርህ ግን ፍቅር ነው። በፍቅር ካልተከተልነው በኃይል እንድንከተለው የእግዚአብሔር ፈቃድ አይደለም። አንዳንድ ጊዜ በእምነት ስለደከሙት ከእግዚአብሔር በላይ ለመናደድ እንሞክራለን። ከእግዚአብሔር በላይ ለመበሳጨት እንሞክራለን። እግዚአብሔር ግን የደከሙትም የእሱ ዕዳዎቹ እንደሆነ ያውቃል። ያማ ቢሆን ኖሮ እግዚአብሔር የተራራ አምላክ ብቻ ይሆን ነበረ፣ በሸለቆ የሚለይ። እግዚአብሔር የተራራ አምላክ ነው። እግዚአብሔር የሸለቆ አምላክ ነው። ወገኖቼ እኛ ያለን የመሰለን ቀን እንኳ የለንም። ያልበደልን የመሰለን ቀን እንኳ በድለናል። ያኖረን ታማኝነቱ እንጂ ታማኝነታችን አይደለም። እግዚአብሔር ይመስገን። ሁል ጊዜ እግዚአብሔር የሚያኖረን በባዶ የጽድቅ ደብተራችን ላይ የራሱን ጽድቅ እየጻፈልን ነው። የጽድቅ ደብተራችን ሁልጊዜ ባዶ ነው። ጌታ ግን የራሱን ጽድቅ ይጽፍበታል። አለሁ የምንለው ስላለ ነው። እግዚአብሔር ይመስገን። ወንድሞች ሆይ፣ ወንድሞች ሆይ፣ ወደ ኋላ እንመጣለን። ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ምናልባት ነው የሚለው። እነኚህ ሰዎች በእርግጥም ወደ ኋላ እየተመለሱ ነው ያሉት። ሐዋርያው ግን የሚመክራቸው በጥንቃቄ ነው። የተናጋ አጥንትን በብልሃት እንጂ በጉልበት መመለስ አይቻልም። በጥንቃቄ ነው። ምናልባት ነው የሚለው። ምናልባት ድምዳሜ አይደለም እየሰጠ ያለው፣ ፍርድ አይደለም እያስተላለፈ ያለው። ምናልባት ፍተሻ አድርጉ፣ ራሳችሁን መርምሩ። ምናልባት አዎ ወገኖቼ፣ ፍተሻ ማድረግ መልካም ነው።
መንግስት አንዳንድ ጊዜ ምን ያደርጋል? ፍተሻ ያደርጋል። መንግስት ፍተሻ ያደርጋል። መንገድ ላይ ያስቆመ ይፈትሻል። እንደዚሁ ይመስላችኋል? የሚያገኘውን ስለሚያገኝ ነው። ከተፈተሽን ወይም ራሳችንን ከፈተሽን አይታጣም። ምናልባት በእውነት ወዳጅ እንኳ አፍሮ የማይነግረንን መንፈስ ቅዱስ ይነግረናል። መንፈስ ቅዱስ ይነግረናል። መንፈስ ቅዱስ ደግሞ የሚነግረን ለራሳችን ነው፣ ለራሳችን ነው። ምክንያቱም የመንፈስ ቅዱስ አገልግሎት መግለጥ እንጂ ማጋለጥ አይደለም። ቤተ ክርስቲያንን ከፖሊስና እርምጃ ፕሮግራም ልዩ የሚያደርጋት የማጋለጥ ሳይሆን የመግለጥ አገልግሎት ስላላት ነው። ባለቤቱ በመንፈስ ቅዱስ መስታወትነት ራሱን እንዲያይ፣ ያ መንፈስ ቅዱስ ደግሞ መስታወት ብቻ አይደለም፣ የሚያጥብ የሕይወት ውሃም ነው። ውሃ በሌለበት ቆሻሻን ማየት ተወቅሶ መቅረት ነው። ከመፍትሄው ጋር ነው መንፈስ ቅዱስ በቃሉ መስታወት እያሳየ እንደገና ደግሞ በክርስቶስ ደም ያጥበናል። እግዚአብሔር ይመስገን። ለማንም ሰው መፍትሄውን ካልያዝን ችግርን መጠቆም ጥቅም የለውም፣ ጥቅም የለውም። ክርስትና ከችግር የሚልቅ መፍትሄ አላት። ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ሕያው እግዚአብሔርን በዚህ ሟች ማንነት ውስጥ ሆናችሁ ሕያው እግዚአብሔርን እንዳትክዱ። ምክንያቱም እሱ ከሞት በኋላ የሚጠብቀን ነው። እግዚአብሔር በሞት የምናመልጠው አይደለም፣ ከሞት በኋላም የሚጠብቀን ነው። በዚህ ዓለም ላይ ያሉትን የሚያስፈሩትን ሁሉ በሞት እንገላገላቸዋለን። ሕያው እግዚአብሔር ግን ከሞት በኋላም የሚጠብቀን ከሞት በኋላም ዋጋ የሚከፍለን ነው። ሕያው እግዚአብሔርን የሚያስክዳችሁ። ክህደት ብዙ አይነት ነው። አባቶቻችን እንደሚገልጹልን ጴጥሮስ በአፉ ይክዳል፣ በልቡ ግን ያምናል። አርዮስ ደግሞ በአፉ ያምናል፣ በልቡ ይክዳል። አንዳንድ ክህደት በልብ ነው። አንዳንድ ክህደት ደግሞ በአንደበት ነው። ከሃዲ መባል የማይፈልጉ ሰዎች አሉ። ስለዚህ በልባቸው ይክዳሉ፣ በአፋቸው አዎ ይላሉ። ከሚያምኑ ጋራ ተስማምተው ቀን የመግፋት ፕሮግራማቸውን ይወጣሉ። አንዳንዶች ደግሞ በአንደበታቸው ፈርተው ደንግጠው እንደ ጴጥሮስ ይክዳሉ፣ በልባቸው ግን ያምናሉ። ክህደት ብዙ አይነት ነው። ሰዎች በስራቸውም ሊክዱት ይችላሉ። ወንድሞች ሆይ ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ፣ ክፉ ልብ ምንድን ነው? ይሄ ክፉ ልብ የተጋገረ ልብ፣ የተነረተ ልብ፣ የተቆለፈ ልብ፣ የእውነት ስለት የማይገዘግዘው ልብ፣ ጠንካራ ልብ፣ እግዚአብሔር እንዳያሸንፈው የሚጠነቀቅ ልብ፣ ፍቅር እንዳያሸንፈው የሚጠነቀቅ ልብ። ልብ ከመገዛት ነፃ አይደለም። እግዚአብሔር ልባችንን ካልገዛው ገንዘብ ይገዛናል። ልብ ከመገዛት ነፃ አይደለም። የእግዚአብሔር ፍቅር ካልገዛን ከንቱ ፍቅር ይገዛናል። ልብ ከመገዛት ነፃ ስላልሆነ አገር ያለ ንጉሥ አያድርም። ንጉሥ ባይኖርም በሰፈር አለቃም ቢሆን ያድራል። ልብ ያለ አለቃ አያድርም። ልብ ያለ ንጉሥ አያድርም። ልብ ያለ ገዢ አያድርም። ስሜታችን ከሚገዛን፣ ሐሰተኛ ፍቅር ከሚገዛን፣ ገንዘብ ከሚገዛን፣ ዓለም ከሚገዛን፣ ጨቁኖ የሚገዛው ሰይጣን ከሚገዛን፣ ሱስ ከሚገዛን፣ ዓለም አዋርዳ ከምትገዛን ጌታ በፍቅር ቢገዛን ይሻላል። እግዚአብሔር ይመስገን። ክፉ ልብ፣ የተጋገረ ልብ፣ የማያምን ልብ፣ ተጠራጣሪ የሆነ ልብ፣ እረፍት የሌለው ልብ፣ ፍለጋው የማያበቃ ልብ፣ ሁሉን ነገር መሰንጠቅ የሚወድ ልብ፣ እንዲህ ያለው ልብ ሐሰተኛ ትምህርትን ለመቀበል ክፍት ነው። ሐሰትን አንድ ጊዜ ያያል፣ እውነትን ሁለት ጊዜ ያያል። እንዲህ ያለው ልብ፣ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። በአንዳችሁ ስለሚል ግላዊ ፍተሻ አድርጉ ነው። የእግዚአብሔር ቃል ለማህበር ቢነገርም ለእያንዳንዳችን ወይም ከእያንዳንዳችን ግላዊ መልስ የሚፈልግ ነው። ቃሉ በጉባኤ ቢነገርም ምላሹ ግን በየግል ነው። በአንዳችሁ እንዳይኖር ተጠንቀቁ ነው የሚለው። ጠቢቡ ሰለሞን ጥንቃቄ ይጋርዳል ነው የሚለው። ከበለጠ ጥፋት ይጋርዳል። ያልተጠነቀቁ ክፉን ማራቅ አይችሉም። ወገኖቼ ከራሳችን ጋር ስንኖር፣ ከሰዎች ጋር ስንኖር፣ በዓለም ስንኖር ጥንቃቄ መርሃችን ነው። ያለ ጥንቃቄ የምንጓዘው ከጌታ ጋር ነው። በተንሰራፋንበት መጠን እግዚአብሔር ሰፊ ነው። ባመንነው መጠን እግዚአብሔር የእምነትን መታመንን መሸከም የሚችል ነው። አዎ ዕለት ዕለት እምነትን ከሚያደክሙ ሁኔታዎች መራቅ ይገባናል። እንዴት ነው የምንርቀው? እንዴት ነው የምንጠነቀቀው? የእግዚአብሔርን ውለታ በመቁጠር፣ ያደረገልንን ነገር በማሰብ ከማያምንና ከክፉ ልብ መራቅ ይቻላል። ከሰዎች ጋር የሚያጣላን ምንድን ነው? ውለታን ስለምንረሳ እኮ ነው። የትላንቱን መልካም ስለምንዘነጋ ነው። ከእግዚአብሔር ጋራም ደግሞ ተጣብቀን እንድንኖር የማያደርገን ነገር ውለታ መርሳት ነው። ታሞ የተነሳ እግዚአብሔርን ረሳ ይባላል። በእግዚአብሔር መንግሥት ውስጥ ትልቁ በደል የእግዚአብሔርን ውለታ መርሳት ነው። ቃሉን በመስማት ከክፉና ከማያምን ልብ መዳን ይቻላል። በመጸለይ ጌታ ሆይ ልቤን ግዛው፣ ጌታ ሆይ ልቤን ጠብቀው፣ ጌታ ሆይ ልቤን አሸንፈው በማለት ከክፉና ከማያምን ልብ መዳን ይቻላል። መንፈሳዊ ምክርን በመጠየቅ ከክፉና ከማያምን ልብ መዳን ይቻላል። በመናዘዝ ከክፉና ከማያምን ልብ መዳን ይቻላል። ክፉና የማያምን ልብ ገደብ ካላገኘ መድረሻው ክህደት ነው። እንዳያስክዳችሁ ይላል። ቁጥር 13 እንደዚህ ይላል። ዕብራውያን ምዕራፍ 3 ቁጥር 13፣ ነገር ግን ከእናንተ ማንም በኃጢአት መታለል እልኸኛ እንዳይሆን ዛሬ ብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን። የኃጢአት መነሻው መታለል ነው፣ መድረሻው እልህ ነው። እልህ ነው። በኃጢአት መታለል እልኸኛ እንዳይሆን ሰይጣን ያታልለናል። ሰይጣን አያስገድደንም። ምክንያቱም ሰው እግዚአብሔርም ሆነ ሰይጣን የማይጫነው ነፃ ፈቃድ አለው። ያታልለናል። ማታለል የሰይጣን ነው። እልህኛነት ግን የኛ ነው። በኃጢአት ውስጥ ገንዘባችን አለ። በኃጢአት ውስጥ ጊዜያችን አለ። በኃጢአት ውስጥ ክብራችን አለ። በኃጢአት ውስጥ ወዳጆቻችን አሉ። ሰዎች ከኃጢአት መመለስ የማይፈልጉት ይህንን ሁሉ ነገር መካድ ስለማይፈልጉ ነው። ግን የኃጢአት ቤት ምንም ብንገነባው መፍረሱ አይቀርም። የኃጢአት ቤት ምንም መሰረቱን ብናደላድለው መናዱ አይቀርም። በኃጢአት መታለል፣ በኃጢአት መታለል የሰው ልጅ መልመድ ባህሪው ነው። አንድን ነገር ይለምዳል። መልካም ነገርን ብቻ አይደለም፣ ክፉ ነገርን ይለምዳል። የተመረዙ ምግቦችን ሳይቀር ይለምዳል ሰው። ክፉን ነገር መልመድ እሱ እልህኝነት ይባላል። እልህኝነት ይባላል። እልህኝነት ላለማወቅና ላለመለወጥ መጠንቀቅ ነው። እልህኝነት ላለማወቅና ላለመለወጥ መጠንቀቅ ነው። የእግዚአብሔር ፍቅር እንዳይነካቸው ተጠንቅቀው የሚኖሩ ሰዎች አሉ። እውነት እንዳይነካቸው ተጠንቅቀው የሚኖሩ ሰዎች አሉ። የልብሳቸውን ጨርቅ እንኳ ጫፍ እንኳ እንዳይነካው ተጠንቅቀው የሚኖሩ ሰዎች አሉ። አዎ ሰይጣን የኃጢአት ሐሳብ ያቀርባል፣ አብሮን ግን ኃጢአት አይሰራም። ያታልላል። በማታለል ውስጥ ነገሮችን ቀላል አድርጎ ያሳየናል። ቀላል አድርጎ ያሳየናል። ኃጢአት ትምህርት አለው ወገኖቼ። ዝም ብሎ ግብታዊነት፣ ዝም ብሎ ገደል መውደቅ አይደለም። አንድ ሰው መንገድ ላይ ሲሄድ ገደል ሊወድቅ ይችላል። ትምህርት የለውም እዚህ ውስጥ። ለመውደቅም ላለመውደቅም ትምህርት አልወሰደም። ኃጢአት ግን ትምህርት አለው። ኃጢአት ኮርስ አለው። ኃጢአት ስልጠና አለው። ሰውየው ይሰርቅና በሬ ሰርቆ ይታሰራል። እና ጓደኛው ሄዶ ይጠይቀዋል። ደህና ነው እንደምን ነው ይለዋል። እግዚአብሔር ይመስገን እየበረታ ነው፣ ለመድከው? ደህና ነኝ። እንደው ምን አድርገህ ነው የገባኸው? ገመድ ሰርቄ። ለገመድ? አዎ ገመድ ሰርቄ። ለገመድ ብቻ? አይ እሱማ ጫፉ ላይ በሬ ነበረው። እንደ ቀላል መቁጠር የመታለል ውጤት ነው። የመታለል ውጤት ነው። ዘፍጥረት 3ን ስናነብ አዳምና ሔዋንን አታለላቸው። በመታለል ውስጥ እግዚአብሔር አስቀድሞ የነገራቸውን ማሰብና እውነት ነው ብሎ መቀበል አልሆነላቸውም። ቃኤልንም ስንመለከተው እንደዚሁ ነው። እግዚአብሔር አስቀድሞ ነግሮታል። ኃጢአት በደጅ ታደባለች፣ ንገስባት እንጂ እንዳትነግስብህ ብሎታል። ተታለለ፣ ራሱን አመነ። ነገር ግን ከእናንተ ማንም በኃጢአት መታለል እልህኛ እንዳይሆን። ምን ማለት ነው? በቃ ተሸነፉ ዛሬ ለእግዚአብሔር፣ ተሸነፉ ዛሬ ለእውነት፣ እጅ ስጡ ለእግዚአብሔር። እግዚአብሔር ይመስገን። እግዚአብሔር ምርኮኞቹን እኮ የሚሾም አምላክ ነው። ለእግዚአብሔር መማረክ መሾም ነው። ለእግዚአብሔር መማረክ መክበር ነው። ለእግዚአብሔር መማረክ መንገስ ነው። ምርኮኛን አክባሪ፣ ምርኮኛን አንጋሽ እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ኃያል ነው።
የትኛውም ጥበባችንና ኃይላችን አያሸንፈው። እግዚአብሔር ግን ሲሸነፉለት ይሸነፋል። እግዚአብሔርን ገንዘብ ማድረግ የምትፈልጉ ከሆነ መሸነፍ ነው። ከዛ በኋላ በነቢዩ በኢሳይያስ እንደተናገረው እዘዙኝ እታዘዛለሁ ነው። እግዚአብሔር ነው ያለው፣ እዘዙኝ እታዘዛለሁ። እግዚአብሔር ይመስገን። አዎ እግዚአብሔር ፍቅር የሚያሸንፈው አምላክ ነው። ዙፋን ትቶ በረት የመረጠው ከአመስጋኞች ከ24ቱ ሽማግሌዎች መሃል ወጥቶ ወንበዴዎች መካከል የተሰቀለው ከሰማያት በላይ የነገሰ ሳለ ከመሬት በታች የተቀበረው በፍቅር ነው። እግዚአብሔር የእሳት ላንቃ ነው። ቀሚስ የለው አይጨበጥ። እግዚአብሔር የሚጨበጠው በፍቅር ነው። እሳቱ እግዚአብሔር የሚያዘው በፍቅር ነው። የእሳት ላንቃው እግዚአብሔር የሚጨበጠው በፍቅር ነው። እግዚአብሔርን የትኛውም መስፈሪያ ይዘግነው። እግዚአብሔርን ይዞት የሚገባ ንጹሕ ልብ ነው። እግዚአብሔር ያግዘን። ልባችን ከተወተፈ ወገኖቼ ጓዳው ይወተፋል፣ ሰላሙ ይወተፋል፣ በረከቱ ይወተፋል፣ ግንኙነቱ ይወተፋል። ልብ ካልበራ ቤት አይበራም። ልብ ካልበራ አገር አይበራም። ዛሬ ብሎ ሲጠራ ሳለ፣ ዛሬ ብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። ዛሬ የጊዜ ገደብ የሌላት የሰው ልጆች ገንዘብ ናት። ዛሬ የጊዜ ገደብ የሌላት የሰው ልጆች ምንድናት? ገንዘብ ናት። ዛሬ ቀጠሮን የምትሰብር ናት። ዛሬ የበጎ ነገር አጋጣሚ ናት። እንደ ዛሬ እኮ ልዩ የለም ወገኖቼ። ትላንትን የምንሽርበት፣ ነገን ተስፋ የምናደርግበት፣ የትላንቱን በደል የምናቃልልበት፣ ለነገ መልካም ነገር የምናቆይበት ዛሬ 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 ብቻ አይደለችም። የትላንት ቀዳሽ የነገ ብርሃን ናት። እግዚአብሔር ይመስገን። እግዚአብሔር ማዳኑን የሚሰራው በእያንዳንዳችን ዛሬ ነው። የኛ ዛሬ ዛሬ ነው። የኛ ዛሬ አሁን ነው። እናንተ የዓለም ብርሃን ናችሁ ሲለን ቃሉ በዓለም ሁሉ ታበራላችሁ ማለት ነው። የኛ ዓለም ያለንበት ቦታ ነው። የኛ ጊዜም የምንኖርበት ዛሬ ነው። በዓለም ሁሉ አንድ ሰው ሊያበራ አይችልም። የዓለም ብርሃን ናችሁ ስንባል ላለንበት ቦታ፣ ያለንበት ቦታ የኛ ዓለም ነው። ያለንበት ቀን የኛ ጊዜ ነው። ኦ ወገኖቼ፣ ዓለም ተሰጥቶን ዓለም እንዳንፈልግ፣ ጊዜ ተሰጥቶን ጊዜ እንዳንከጅል እግዚአብሔር ይርዳን። ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገለገለ ነው የሚለው። ዳዊትን ዳዊት ያሰኘው በገዛ ዘመኑ የእግዚአብሔርን ሐሳብ ማገልገሉ ነው። በእኔ ዘመን ማገልገል አትችሉም። በእናንተ ዘመን ማገልገል አልችልም። በራሳችሁ ዛሬ ግን ማገልገል ትችላላችሁ። ወገኖቼ እድሜ አይመጸወትም፣ ጊዜ አይመጸወትም። ለእያንዳንዳችን የተሰጠን የሙከራ ሰዓት ነው። ዛሬ ብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመዳን ቀን መቼ ነው የሚለው? ዛሬ ነው የሚለው። ከዛሬም ደግሞ አሁን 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 ነው የይቅርታ ሰዓት። አሁን ነው የመመለሻው ሰዓት። አሁን ነው የውሳኔው ጊዜ።
ወገኖቼ በጨበጥነው ነገር ቸልተኛ ሆነን ባልጨበጥነው ነገር እንዳናቅድ እግዚአብሔር ይርዳል። ጅብ ከሄደ ውሻ ጮኸ እንዳይሆን፣ ጊዜ ካለፈ ቀን ሳለ የላከኝን ስራ ልሰራ ይገባኛል አለ ጌታ። ጌታ የዘላለሙ አምላክ እንኳ ቀን አለ እድል ነው። ቀን ሳለ ማንም ሊሰራ የማይችልባት የጨለማ ሰዓት ትመጣለች። አዎ ወገኖቼ፣ መስራት መስራት በሚቻልበት ዘመን መናገርም በሚደመጡበት ጊዜ ነው። ጊዜ ካለፈ መደመጥ የለም። ጊዜ ካለፈ መስራት የለም። በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የምንመካከረው ለካ አንዳንድ ጊዜ አይደለም፣ በሰንበት አይደለም፣ በእያንዳንዱ ቀን ያልተሰራ አካሌን አይኖች አዩኝ ነው የሚለው። ያልተሰራ አካሌን እያንዳንዱ ቀን የምንሰራበት ቀን ነው። መንገደኛ የተሰራውን ነው የሚያየው። እንዴ ፎቁ ብቅ አለ እንደው የዘንድሮ ትላንት አይተነው ዛሬ አደገ ነው የሚለው። መሐንዲሱ ግን ሁልጊዜ የሚያየው ያልተሰራውን ነው። መንገደኛ የተሰራውን ነው የሚያየው። መሐንዲሱ እግዚአብሔር ያልተሰራው አካላችንን ያያል። እግዚአብሔር ይመስገን። በእያንዳንዱ ቀን ግንባታ በእያንዳንዱ ቀን ነው። በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። ጌታ የሚገነባው በእኔ አንደበት ነው። ጌታ የሚገነባው በእናንተ አንደበት ነው። በመመካከር ውስጥ ነው የምንገነባው። እግዚአብሔር በእኔ ምክር እንደሚገነባ ምን ያህል ተገንዝቤያለሁ? እግዚአብሔር በእናንተ ምክር እንደሚገነባ ምን ያህል ተገንዝባችኋል? ሰዎች ነግራችኋቸው ተቃውሞ ሄደው እንኳ በሌላ ጊዜ የመከራችኋቸውን ሲያደርጉት ታያላችሁ። ወገኖቼ ሰው የሰማውን መሻር አይችልም። ስልጣን የሱ አይደለም። አንዴ ከሰማ የሰማውን መሻር አይችልም። የምክር መንፈስ አለን ወይ? የምክር ልብ አለን ወይ ወገኖቼ? ምክንያቱም ምክር በርን ዘጋ አድርጎ ወዳጅን አስቀምጦ ፍቅር በተሞላ ቃል ይሄ ነው ይሄ ነው ይሄ ነው ማለት ነው። እንደገና ባያደርገውም ደግሞ መልሶ ደግሞ አሁንም ደግሞ ይሄ ነው መንገዱ ማለት ነው። ለመጨረሻ ጊዜ የሚያክም ሐኪም አለ እንዴ? ለመጨረሻ ጊዜ የሚመክር መካሪ የለም። ምክንያቱም ምክር ሕክምና ከሆነ እርስ በርሳችሁ ተመካከሩ። በክርስትና ለመጽናት ወደፊት ለመጓዝ መመካከር ያስፈልጋል። በእውነት ዛሬ ምዕመናን በቤተ ክርስቲያን ውስጥ በአንድነት ይታያሉ፣ ግን ሁሉም በግል ጎጆ ውስጥ ነው ያሉት። መመካከር የለም፣ መመካከር የለም። አንዱ የአንዱን ፊት ማንበብ የለም። አንዱ የወንድሙን እርምጃ መከታተል የለም። ካልተመካከርን አይሆንም ወገኖች። አገልጋይ የሚባለው ራሱን የሚያገለግል አይደለም፣ ከራሱ የሚተርፍ ነው አገልጋይ የሚባለው። እያንዳንዳችን አካል ከሆነ እርስ በርሳችን ልንመካከር ይገባል። እግዚአብሔር ይመስገን። ራስ ሲበላው የሚያክለት እጅ እኮ ነው ወገኖቼ፣ እጅ ነው። እጅ ከፍ ብሎ የሚያካል፣ እጅ ደግሞ ዝቅ ብሎ እግርን ያካል። መመካከር አንዳንድ ጊዜ ከኛ የሚበልጡንን ሊሆን ይችላል። አንዳንድ ጊዜ ከኛ የሚያንሱትን ሊሆን ይችላል። ወላጆቻችንን ሊሆን ይችላል። አገልጋዮቻችንን ሊሆን ይችላል። መንፈሳውያን አባቶቻችንን ሊሆን ይችላል። ዝቅ ብለንም ደግሞ ልጆቻችንን፣ ባልንጀሮቻችንን ምክር ግን ሁል ጊዜም አስፈላጊ ነው። ቁጥር 14 ላይ የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና ይላል። መቼም ሁላችንም እንደሚገባን ሽልማት ያለው መነሻ ላይ አይደለም። መነሻ ላይ ያለው የሩጫ ተኩስ ነው። ሽልማት ያለው መጨረሻ ላይ ነው። የክርስትና ውበቱ ያለው ጅማሬው ላይ አይደለም፣ ፍጻሜው ላይ ነው። እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ክብር ተካፋዮች እንሆናለን። እግዚአብሔር ይርዳን። ቁጥር 15 እንደዚህ ይላል፣ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ። መቼም ቀና ልብ ላላቸው የእግዚአብሔርን ድምፅ በሰሙ ቁጥር ልባቸው ትሁት እየሆነ ነው የሚሄደው። ክፉ ልብ ያላቸው ደግሞ የእግዚአብሔርን ድምፅ በሰሙ ቁጥር ልባቸው እየጠነከረ ነው የሚመጣው። ድምፁን ቃሉን ብትሰሙ ልብ አድርጉ። የቃል አድራሻው ልብ ነው። ማቴዎስ 13ን ስታነቡ ዘሪ ዘር ሊዘራ ወጣ ነው የሚለው። አንድ ዘር ነው ያረፈው፣ ግን አራት መሬት ላይ ነው። አራት የልብ አይነት ላይ ነው። የመጀመሪያው መንገድ ዳር ነው የወደቀው። የማያስተውል ልብ ነው። የማያስተውል ነው። መንገድ ዳር የወደቀ ዘር ይረገጣል፣ እንደገናም ወፎች ያነሱታል። ለቃሉ ለሰማው ቃል ጥንቃቄ የማያደርግ ወፎች ይለቅሙታል ነው የሚለው። ወፍ በጣም ውብ ነገር ነው። በዚህ ስፍራ ላይ ግን ለክፉ ተጠቅሷል። ወፎች ይለቅሙታል። ወፍ መልኳ ያምራል፣ እንደገና ድምጿ ያምራል። ዓለም በሚታይ ውበት ጆሮን በሚመስጥ ነገር የሰማነውን ቃል እንዳታስረሳን ማስተዋል ይገባል። ዛሬ በሰንበት የምንሰማውን ይህንን ቃል ከሰዓት በምን ይሆን የምንከልስበት? ወፉ እሱ ነው። በሰማው ቃል ቀጥ ብሎ እስር ቤት የሚሄድ ዛሬ ሰንበት በእውነት ክርስቲያን አለ ወይ? ከሰዓቱን ፊልም ቤት፣ ከሰዓቱን ድራማ፣ ከሰዓቱን ልዩ ልዩ ወፍ ይለቀማል ይለቀማል። ወገኖቼ የእግዚአብሔር ቤት መመሪያ እንቀበልበታለን። ከእግዚአብሔር ቤት ስንወጣ ደግሞ የመስክ ስልጠና እንሰራለን። ሁለተኛው ልብ ጭንጫ ነው፣ ብስለት የሌለው፣ ከላይ አፈሩ ብትን ያለ ዝቅ ሲባል ግን ድንጋይ የሚገጥመው። ይሄ ደግሞ ብስለት የሌለው የላይ የላይ የሆነ ኑሮ፣ ከማንኛውም ነገር ቀላል ቀላሉን እየመረጡ መጓዝ፣ ከበድ የሚል የሃይማኖት ቃል እንኳ እሱን ለመመራመር አለመፍቀድ፣ የመንፈሳዊ ነገርን አይስክሬሙን እየላሱ ብቻ መኖር፣ ጭንጫ ልብ። ሶስተኛው እሾሃማ መሬት። ይሄ ደግሞ ዓለማዊነት፣ የገንዘብ ፍቅር ዘሩን የሚያንቀው ነው። ዘሩን የሚያንቀው ነው። አራተኛው ግን መልካም መሬት ነው። የሚያስተውል ልብ፣ የሚያስተውል ልብ። ማስተዋል የሚጀምረው የእግዚአብሔርን ቃል ማስታወሻ ከመያዝ ጀምሮ ነው። ማስታወሻ ከመያዝ ጀምሮ ማስተዋል ነው ይሄ። ምክንያቱም እግዚአብሔር ለዛሬ እንጀራ ይቆርሳል፣ ለነገ ይሰንቃል። የምትሰሙት ቃል ሁሉ የዛሬ ጉዳይ አይደለም። ገና ለምትኖሩበት ዘመን እግዚአብሔር መመሪያ እየሰጣችሁም ነው። ማስተዋል፣ በቃሉ ውስጥ ያለውን ጥቅም፣ በቃሉ ውስጥ ያለውን ሀብት፣ በቃሉ ውስጥ ያለውን ሰላም መረዳት። ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልኸኛ አታድርጉ። ስለዚህ የድምፁ የቃሉ አድራሻ ምንድን ነው? ልባችን ነው። እግዚአብሔርን አስመርረውታል።
አዎ እግዚአብሔር የሚመረረውም እግዚአብሔር የሚደሰተው በልባችን ነው። በብቃታችን እግዚአብሔር አይደሰትም፣ ብቃት የለንም። በልባችን በገራምነታችን ለመመለስ እሺ በሚለው ልባችን እግዚአብሔር ይደሰታል። እግዚአብሔርን የሚያሸንፈው ተሸናፊ ልብ ነው። ሲሸነፉለት ይሸነፋል። ክብር ለእግዚአብሔር ይሁን። እስከ ቁጥር 15 ድረስ ነው ያየነው። ዕብራውያን ምዕራፍ 3 እስከ ቁጥር 15 ነው ያየነው። አዎ ወንድሞች ሆይ ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ ይላል። ልባችንን ወገኖቼ በጣም እናምነዋለን፣ በጣም እናዳምጠዋለን። በጣም በጣም ሌላ ጊዜ ስናጠና እናየዋለን። ወደ ምዕራፍ 4 ስንገባ የእግዚአብሔር ቃል ነፍስና መንፈስን እስኪለይ ድረስ ነው የሚለው። አንዳንድ ጊዜ የነፍሳችንን እውቀትና የመንፈሱን ድምፅ እናደባልቀዋለን። ቃሉ ይለይልናል። ይሄ ያንተ ማስተዋል ነው፣ ይሄ ደግሞ የመንፈሱ ነው። ነፍስና መንፈስን እስኪለይ ድረስ ነው የእግዚአብሔር ቃል የሚናገረው። ስለዚህ ልባችንን ጌታ እንዲጠብቅልን፣ ልባችንን ንጹህ እንዲያደርግልን፣ ልባችንን ከተሸመቀ ነገር ሁሉ ጌታ እንዲፈታልን። የልብ ሐኪም እሱ ብቻ ነው። ልብን ሊፈውስ ልብን ሊለውጥ የሚችል እግዚአብሔር ብቻ ነው። ከኛ ግን ፈቃድ ያስፈልጋል። ፈቃዳችንን ስንሰጠው ኃይሉ ፍጹም ነው። እግዚአብሔር ይመስገን። አቤቱ ጌታችን ሆይ በእውነት እናመሰግንሃለን። የልብ አምላክ ስለሆንክ ስለ ልብ ትናገራለህ። ልባችንን ጌታ ሆይ እንኳን አንተ ብቻ አየኸው፣ አንተ ብቻ ስለምታውቀውም እናመሰግንሃለን። አጠገባችን ያሉት ወዳጆቻችን በጣም የሚያስቡልን ወላጆቻችንም ሳይቀር ልባችንን ስላላወቁት እናመሰግንሃለን። ጌታ ሆይ ይህንን ማንነት ጌታ ሆይ ይህንን የአረም እርሻ የሆነውን ልባችንን ብዙ እብቅ ነገር ገለባ የሞላበትን ልባችንን አንተ አልታዘብከውምና ዛሬም ልትረዳው ልታነጻው ደግሞ ፈልገሃልና በእውነት እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ የምንናገረው የምናስበውን አይደለም፣ የምንናገረው የምናስበውን ለመሸፈን ነው። ጌታ ሆይ የምናደርገው የምናስበውን አይደለም፣ የምናደርገው የምናስበውን ለመጋረድ ነው። ልባችንና አፋችን እንዳይለያይ እባክህ እርዳን። ልባችንንና ተግባራችንን አንድ አድርግልን። ዛሬ ልባችን በቅዱስ ደምህ ይረጭ፣ በቅዱስ ደምህ ይቀደስ። ከቂም ከበቀል ከክፋት ከተንኮል ከምቀኝነት ሁሉ ልባችን የጸዳ ይሁን። ያንተ ከተማ፣ ያንተ አድራሻ፣ ያንተ መንገሻ ወዳጆችህን የምትጋብዝበት ቤትህ ሳሎንህ አድርገው። ጌታ ሆይ በእውነት እናመሰግንሃለን። በሰማነው ቃል ደግሞ የምንኖርበትን ኃይል ስለላክልን፣ ለልባችን የሚሆን መድኃኒትን ስለላክልን በሰማይ በምድር ክብር ለአንተ ይሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።